የኦነግ መስራቾች እነ አቶ ሌንጮ ለታ፣ እነ ዶክተር ዲማ ነገዎ ኦዴግ የሚል ድርጅት መስርተው በኢትዮጵያ አንድነት ጥላ ስር የኦሮሞ ሕዝብ ችግርን መፍታት ይቻላል የሚል አቋም ላይ ደርሰው ወደ አገር ቤት ለመግባትም ወስነዋል። እንዴት አዩት?
ኢህአፓን ቁርስ አደረገ፣ መኢሶንን ምሳ አደረገ እና የጫት እና ወዝሊግ። ኢህአፓ ውይይቱ ወደ ጥይቱ መውሰዱ ትልቅ ስህተት ነበር። የደርግ አባል፣ ዋናው የደርግ ሊቀመንበር የሚባለው ደግሞ ጀነራል ተፈሪ በንቲ ነው። ገባ? ጸሐፊው አለማየሁ ኃይሌ ነው። እዚህ መሀል ነው ያለው መንግስቱ ኃይለማርያም።
ዶክተር መረራ፣ እንግዲህ በዛን ወቅት ምንም የማይታወቁት ህወሓቶች ናቸው መጨረሻ ኢትዮጵያ ፖለቲካ ላይ በላይ ሆነው መጥተው ዛሬ ኢትዮጵያ ላለፉት 23 ዓመታት እየገዙ ያሉት።
ዶክተር ንግስት አዳነ የመኢሶን አመራር አባል ነበሩ ከባሏ ጋር። እነሱ የሚመሩት squad probably influence ያላቸው squad ታላቅ ወንድማቸውን 2 ዓመት በፊት ነው እንደዚህ ነው የሞተው። የህግ አስተማሪ ለምሳሌ ምሁር የሆነ በአምስት ነው ስድስት ጥይት ነው የተመታው። ኢህአፓ ደግሞ ይፋዊ ባልሆነ መንገድ የተወሰኑ ደርግ አባሎች ጋር ይሰራ ነበር። ችግሩ ምንድን ነው? መንግስቱ በድንቁርና ይሁን በሌላ እርምጃ በመውሰድ ቀደማቸው።
በተለይ ጀነራል ተፈሪ በንቲ በልጃቸውም አማካይነት ኮሎኔል መንግስቱን ለመጣል እንቅስቃሴ እያደረጉ ነበር ከኢህአፓ ጋር የሚል ነገር ነው አሁን።
No፣ እሱን መካድ አይደለም። በጥር ላይ ቀላል ያልሆነ እስካሁን ድረስ በህይወት የማልረሳቸው ክደቶች ተፈጸሙብን። ታላቅ ወንድሜን ጨምሮ እነ ዶክተር ተረፈ እና በጣም ነው የጎዱ። አባቴ ትቶልን የሞተውን ወደ ሰባት፣ ትዝ ይለኛል፣ ወደ ሰባት በሬዎች፣ ወደ ሰባት ስምንት በሬዎች ወሰዱብን። ከራሴ ክፍል ያው ከ social science ወይም ከራሴ ክፍል አንደኛ ወጣ ነበር። አዲስ አበባ ዩኒቨርሲቲ በ1965 ዓመተ ምህረት አጼው ሊወርዱ አንድ ዓመት ሲቀር የገባ ነው።
ግን ከአቶ መለስ ጋር ተወዳድሮ አቶ መለስ አልፈልግም ብለው ለቀቁ ነው ያሉኝ።
እንደዛ ነው የነበረው እኔ እስከማስታውሰው ድረስ።
እንግዲህ በወቅቱ ያው ቀደም ሲል ያነሷቸው ሰዎች አሉ፣ እነ ፕሮፌሰር ጌታቸው በጋሻው፣ ከዛ ውጭ አቶ መለስ ነበሩ፣ አቶ አባይ ፀሐዬ ነበሩ።
አጼውን ማዘዝ የቻሉበት ሁኔታ ላይ አልነበረም። የዚህ የአጼው መንግስት ባለስልጣናት የሚሻኮታሉ። ተራማጆች የሚባሉም ደግሞ ብቅ ብቅ ብሉም በተደራጀ ቅርጽ መንቀሳቀስ አልቻሉም። የኤሊ ጉዞም ይሁን በመጨረሻ ላይ ጨክኖ አጼውን መስከረም 2 1970 ላይ፣ ማነው 67 ላይ አወረደ። የተማሪው ንቅናቄንም ተማሪውን በጣም የከፋፈለ እድገት በህብረት የሚባለው ሀሳብ መጣ።
እነሱ ወደ ጫካ ሄዱ።
ወደ ጫካ ሄዱ።
እናንተ ወደ እድገት
እኛ ወደ እድገት በህብረት
ሄዳችሁ። የት ሄዱ እርስዎ?
እኔ በእውነቱ የተመደብኩ ኢህአዴጎች ሲጨነቁ እኔን ለማስከሰስ የአካባቢው ባለባት ቤተሰብ የሆነ ብቅ ይላል በየእንትኑ እና ያሳስረኝ ሰውዬ አሁንም አለ በህይወት። ከ30 ምን ዓመት በኋላ ተገናኝተን ተሳስበን ነበረ። ጀነራል፣ አሁን ጀነራል ሆኖ የዛን ጊዜ ሻለቃ ነው። ያንን መረጥኩኝና አባል ሆኜ በቀጥታ ወደ ዩኒቨርሲቲ ገብቼ የመኢሶን የዩኒቨርሲቲ አመራር አባል ሆንኩ። አምቦ አካባቢ የተመደበው የመኢሶን ቡድን በዶክተር ተረፈ ወልደ ጻድቅ የሚመራው እዛ አካባቢ የተሻለ የመደበቂያም የተሻለ እንቅስቃሴም ለማድረግ ስላልቻለ በህይወቴ የመጀመሪያውን ደሞዝ፣ የአንድ ወር ደሞዝ በልቼ እና ኃይሌ ፊዳም ወደ ነሐሴ አካባቢ መጨረሻ ይሁን ወደ መስከረም መጀመሪያ ላይ ተያዙ። በሙሉ እዛ ሲያልቁ የአጎቴ ቤት ነው ያለቁት። እኔ አምቦ ከተማ ነበርኩ የዛን ጊዜ፣ በእድል ዳንኩ። ከዛ በኋላ ብዙ አልቆየሁም። ብዙ መንገዶች ተዘጋጉ። ከሳምንት በኋላ እኔም ተያዝኩ።
ኃይሌ ፊዳም እዛ ነበሩ።
አዎ፣ እኔ የነበርኩበት ጊዜ ለሁለተኛ ዙር ምርመራ ተመልሶ ኃይሌ ፊዳ ነበር።
ዶክተር መረራ፣ እንግዲህ የሁለቱ በዛ በአብዮቱ ወቅት ኢህአፓና መኢሶን በጣም እርስዎ ደጋግመው ያነሱትም ስናነብም በተለያየ በሂደቱም ያለፈውም ሰው እንደሚመሰክረው በጣም የገዘፉ ኃይሎች ናቸው። ግን በዛን ወቅት ምንም የማይታወቁት ህወሓቶች ናቸው መጨረሻ ኢትዮጵያ ፖለቲካ ላይ በላይ ሆነው መጥተው ዛሬ ኢትዮጵያ ላለፉት 23 ዓመታት እየገዙ ያሉትና ኢህአፓና መኢሶን ያንን እድል በየራሳቸው ምክንያት ያበላሹበት ወይ ደግሞ ዛሬ ኢትዮጵያ እዚህ ውስጥ እንዳትገባ ማድረግ የሚችሉበት መንገድ ነበር ወይ?
እኔ እንግዲህ ዛሬ ተመልሰ ስታየው ነበረ የሚል ግምት አለኝ። ቅራኔ በአግባቡ ቅራኔ መያዝ ነው። ቅራኔ በአግባቡ ለመያዝ ባለመቻል እንጂ ሌላ ያን ያክል በኋላ የሚወራውን ያክል የሚወራ ነገር አልነበረም ክፍፍሉ። አንዳንዶቹ really መሰረታዊ የማይባሉ ነገሮች ነበሩ። ቅድም እንዳልኩኝ መጽሐፍ ቅዱሳችን አንድ ነው። ኢህአፓ ልጆች የሚያነቡትንም እኛ እናነባለን፣ እኛ የምናነበው እነሱ ያነቡታል። ዋና ጉዳይ ምናልባት በስትራቴጂ ላይ ነው። አለበለዚያ አሁን ለምሳሌ አንዳንድ ቤተሰቦች እንኳን እንደ ቀልድ ተጀምሮ እንትን የሆነው ታላቅ ጌታሁንና ዶክተር ንግስት አዳኔ የመኢሶን አመራር አባል ነበሩ ከባሏ ጋር፣ ደስታ ታደሰ ከሚባል ባለቤቷ ጋር። ታናናሽ ወንድሞቿ ደግሞ ቢንያም አዳኔና ዮሴፍ አዳኔ የኢህአፓ አመራር ነበሩ። በቤተሰብም ደረጃ እንግዲህ አንቺ አዳሪ አንተ አዳሪ የተባባለበት እንትን ነው። ለምሳሌ እዛ ደርግ ጽሕፈት ቤትም ነው ያገኘሁት። እነ ቲቶ ሂሩና ታላቅ ወንድሙ የአውሊ ወጣት መሪዎች ነበሩ። የአውሊ መሪዎች ሆነው እነሱ የሚመሩት squad probably influence ያላቸው squad ታላቅ ወንድማቸውን 2 ዓመት በፊት ነው እንደዚህ ነው የሞተው። ዮሐንስ ዩሩ የሚባል
አዲስ ዩኒቨርሲቲ መምህር የነበረው።
አዎ፣ የህግ አስተማሪ ለምሳሌ ምሁር የሆነ በአምስት ነው ስድስት ጥይት ነው የተመታው። ታናሽ ወንድማቸው ታናናሾቹ በሚመራ እንትን እንዲህ ያለ ክፍፍሉ በቀላሉ ነው። ውሃ ሲወስድ እያሳሳቀ ነው እንደሚባለው በቀላሉ ነው የሄደው። እኔ ሌሎቹ ነገሮች ያው ለታሪክም ለምንም ትተን ኢህአፓ ወደ ውይይቱ ወደ ጥይቱ መውሰዱ ላይ የፈጠነ ይመስለኛል። ዞሮ ዞሮ ኢህአፓና መኢሶን ማን ምን ሰራ የሚባለው ነው። ያው እግዚአብሔር አንተ እንዲህ ሰርተሃል፣ እንዲህ አንተ እንዲህ ሰርተሃል ብሎ አከፋፍሎ ካልሰጣቸው ያስቸግራል እንትን ለማድረግ። ግን ውይይቱ ወደ ጥይቱ መውሰዱ ትልቅ ስህተት ነበር። ያን ባያደርጉ ኖሮ የመነጋገር፣ ዶክተር ፍቅሬ መድን እስኪገደል ድረስ እኮ እኔ እስከሚገባኝ ድረስ መኢሶን መሪዎችና የኢህአፓ መሪዎች ይገናኙ ነበር። በምንም underground official ም ባልሆነ መንገድ ቢሆን የተወሰኑ እንትኖች ነበሩ። ክሮች የተበጠሱት በዛ ላይ ነው። ያ ክር ባይበጠስ ኖሮ እና ቅራኔዎቹን በአግባብ የመያዙ የዛን ጊዜም እኮ እንደ ዛሬው የተራማጆች ህብረት ይፈጠር፣ ታጋዮች እንደዚህ ሆኑ ምን ይሁኑ እየተባለ ጥሪ ይደረጋል። የሚጠሩ ሰዎች ነበሩ፣ በጽሁፍም ማለት ነው። በተግባር ግን ያንን ቢያንስ ቢያንስ ያለመነካካት፣ ያለመጠፋፋት ፖለቲካ ቢከተሉ ኖሮ አጠቃላይ ዛሬ ያለው የኢትዮጵያ ፖለቲካ ምናልባት የተለየ ቅርጽ ይይዝ ነበር። ዞሮ ዞሮ እንግዲህ ምንድን ነው የሆነው? ኢህአፓም የትጥቅ ትግል አካሄዳለሁ ስለምለው ወደ የኤርትራ ግንባሮች የመጠጋት ሁኔታ ተፈጠረ። መኢሶን ደግሞ የታጠቀ የተደራጀ ህዝብ ንቅናቄ እፈጥራለሁ ብሎ ጊዜ ለመግዛት የበለጠ ደርግ አንዳንድ ተራማጅ እርምጃዎች እየወሰደ ነው፣ መሬት ላራሹን በተለይ ወስደዋል፣ አውጇል የሚለው ወደ ደርግ እንዲገፋ አደረገው። ደርግም ቢሆን እኮ በጣም የሚገርመው ብዙ ሰው እሱን አይመለከትም እንጂ ኢህአፓ መኢሶን እንዳውም እኮ ከመኢሶን የተሻለ ደርግን የያዘው ኢህአፓ ነው። አባሎች ነበሩት ኢህአፓ። መኢሶን ግን አባል ያለው አይመስለኝም። ደጋፊዎች ነበሩት፣ አብሮት የሚሰሩት ነበሩት፣ ግን በአባል ብሎ ትእዛዝ የሚሰጠው። ስለዚህ መኢሶን በይፋዊ መንገድ ከተወሰኑት የደርግ አባላት ጋር ስራ ጀመረ። ኢህአፓ ደግሞ ይፋዊ ባልሆነ መንገድ የተወሰኑ ደርግ አባሎች ጋር ይሰራ ነበር።
እሱማ ኢህአፓማ እንግዲህ በታሪክ ውስጥ የሚታየው ውስጥ ሆኖ ለመገዝገዝ ነው እንጂ ከራሱ ዋናውን አመራር ከያዙ ሰዎች ጋር አይደለም።
No፣ ዋናው አመራር ነበሩ። እዛ ውስጥ እኮ ሁለቱ የደርግ አባላት።
የደርግ አባላት። ማን?
ደረጃውን አላውቅም እንጂ አለማየሁ ኃይሌ እኮ መንግስቱ ኃይለማርያምን እኮ እቃውን ጠቅልሎ ወደ እንትን እንዲያደርግ ለማድረግ የቻለ ሰው ነበር። የ probably ፖሊስ ስለሆነ ጥበብ ስላበዛ ነው እንጂ መንግስቱ የሚቀድመው መቅደም
ግን ያው ስልጣኑን የያዘው መንግስቱ ስለሆነ ኮሎኔል መንግስቱን ለመጣል ነው የኢህአፓ መዋቅር እየሰራ ያለው እንጂ ከኮሎኔል መንግስቱ ጋር አይደለም የሚሰራው።
ለምሳሌ እኮ እሱም የሚያስቸግረኝ ለምሳሌ ምን መሰለህ፣ ስልጣን እንግዲህ ደርግ አባሎች ነው፣ የደርግ አባሎች እንጂ አንድ ሰው አይደለም። የደርግ አባል ዋናው የደርግ ሊቀመንበር የሚባለው ደግሞ ጀነራል ተፈሪ በንቲ ነው። ገባ? ጸሐፊው አለማየሁ ኃይሌ ነው። እዚህ መሀል ነው ያለው መንግስቱ ኃይለማርያም። እና አብዮት የሚለውን እንትን ነው እንጂ መንግስቱ የያዘው፣ እነሱም እኮ ቀላል ቦታ አልያዘው። ዋናው ነገር እኮ ጀነራል ደግፏቸዋል። አባልም ባይሆን ጀነራል ተፈሪ በንቲን ይዞ አለማየሁ ኃይሌም ጸሐፊ ነው። ስለዚህ መንገደኞች አይደሉም። እና ኮሎኔል ሞገስ እና እንትንም መንገደኞች አይደሉም እዛ ውስጥ ማለት ነው። ችግሩ ምንድነው? መንግስቱ በድንቁርና ይሁን በሌላ እርምጃ በመውሰድ ቀደማቸው። I think እሱ ነው ልዩነቱ ማለት ነው። እንጂ እነዛ ጥበብ ስላበዙ እንጂ እንትን አይደለም በላይ ማለት ነው። ያን ያክል መንግስት መዋቅር ውስጥ ስለሌሉ ወይም የነሱ ደካማ ስለሆነ አይደለም። እርምጃ በመውሰዱ በተለያየ መንገድ ቀደማቸው።
እንግዲህ አሁን የቅርቡ የሻምበል ፍቅረ ስላሴ መጽሐፍ ላይም አሁን ልክ ነው ዶክተር መረራ አሁን እርሱ ያሉት ነገር ነው። ግን የሆነ ወጥ ሆነው አልቆሙም። የሆነ የስልጣን ፉክክር ውስጣቸው አለ። የኮሎኔል መንግስቱን ቡድን ሳይሆን እነ ጀነራል ተፈሪ በንቲ ያሉበት ቡድን፣ በተለይ ጀነራል ተፈሪ በንቲ በልጃቸውም አማካይነት ኮሎኔል መንግስቱን ለመጣል እንቅስቃሴ እያደረጉ ነበር ከኢህአፓ ጋር የሚል ነገር ነው አሁን እዚህ ሻምበል ፍቅረ ስላሴ መጽሐፍ ላይ ያለው።
No፣ እሱን መካዴ አይደለም፣ ነገሩ እውነት ነው። ግን ተይዟል ማለት ነው። ደርግን ተከፋፍሎታል ሁለቱ። ዋና ጉዳይ እሱ ነው። ኢህአፓን በራሱ መንገድ፣ መኢሶንን በራሱ መንገድ ደርግን ለመያዝ ሞክሯል። በመጨረሻው ደግሞ ሁለቱም አልቻሉም። ዋና ጉዳይ እሱ ነው።
ደርግ በለጣቸው።
ደርግ በተለይ መንግስቱ እንግዲህ ቅድም እንዳልኩኝ በድንቁርና ይሁን በሌላ ምክንያት እርምጃ በመውሰድ ይቀድማል። ለቁርስ ያደረጉንን ለምሳሌ ድርጅቶች የምትመለከት የኢህአፓን ቁርስ አደረገ፣ መኢሶንን ምሳ አደረገ እና የጫት እና ወዝሊግ እና ማለሊት ደግሞ እራት አደረገ። ተራ በተራ ማለት ነው። ያንን ለማየት ለምን አልቻሉም? ሁላችንም ራሳችን የምንጠይቅበት እንትን ነው። የተሻለ እውቀት አላቸው። የጊዜውን ፖለቲካ ደግሞ የተሻለ ያውቃሉ። በተለይ የሶሻሊስት እንትኑም የተሻለ ያውቃሉ የሚባሉ ሰዎች ወይም በወታደር ውስጥም ደግሞ እነ ኮሎኔል አጥናፉ አባተ፣ እነዚህ ሁሉ ሰዎች ለምን በእንደዛ መንገድ ለመበለጥ እንደቻሉ አሁንም የሚያጠያይቅ ነው። ዋና ጉዳይ ግን ራሴ ከውጭ እንደሚገምተው ያለምንም ጭንቀት እርምጃ መውሰድ ይቀድማል፣ ቀድሟል። ከ social science ሲገባ ከሁሉም አንደኝነትን ማጣት ጀመርኩ። ከራሴ ክፍል ያው ከ social science ወይም ከራሴ ክፍል አንደኛ ወጣ ነበር። ከሁሉም ግን ለተፈጥሮ ሳይንስ ተማሪዎች ለቀቅኩ ከ11ኛ ላይ። ከዛ ከ social science ኡ ግን ከራሴም ክፍል ከ social science ም ያው እስከ 12ኛ አንደኝነቴን ቀጥያለሁ። እና ከዛ እንግዲህ አዲስ አበባ ዩኒቨርሲቲ የዛን ጊዜ ብዙ ጊዜ ማጥፍተን ነበር። ካለፉት ከ social science ሁለት ተማሪዎች እኔና የኔ ጓደኛ ነበር። አንድ በቤት የምንኖረው ተሾመ ወልደ ጊዮርጊስ የሚባል፣ በቅርብ ጊዜ አይቼው አላውቅም። ወደ 20 30 ዓመት የወሊሶ
6 ኪሎ ነበሩ አዲስ ዩኒቨርሲቲ።
6 ኪሎ ነው ገባሁኝ። ከዛ ለዛ ነው እንግዲህ ሰባት ሆነን ነው ያለፍነው ከትምህርት ቤቱ፣ ከአምቦ ትምህርት ቤት። ከ social science፣ አዎ፣ ከ social science ሁለት፣ ከ natural science አምስት፣ ሰባት ሆነን ነው አዲስ አበባ ዩኒቨርሲቲ በ1965 ዓመተ ምህረት አጼው ሊወርዱ አንድ ዓመት ሲቀር የገባ ነው።
እዛ ዩኒቨርሲቲ ውስጥ በነበራችሁበት ወቅት እንግዲህ የተማሪዎች ትግል በጣም የተጋጋለበት ጊዜ ነበር።
አዎ፣ የተጋጋለ ጊዜ ነበር። የተጋጋለ ብቻ ነው ሳይሆን የመጨረሻም ደረጃ፣ ከዛ በኋላ ለፖለቲካ ፓርቲዎች ነው ቦታውን የለቀቀው።
በዛ ሂደት ውስጥ እንግዲህ አሁን በኢትዮጵያ ፖለቲካ ውስጥ የሚታወቁ ሰዎች እነማን ነበሩ? ያን እርስዎ የሚያስታውሷቸው?
እዛ መጽሐፌ ላይ በዝርዝር አስቀምጫለሁ። ለምሳሌ የእኛ ፕሬዝደንት የነበረው ጌታቸው በጋሻው፣ አሁን ማነው ቺካጎ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር ነው ይመስለኛል።
ለምሳሌ እሱ ፕሬዝደንት ነበር።
የተማሪዎች council ፕሬዝዳንት።
አዎ፣ የዩኒቨርሲቲ ተማሪዎች ማህበር ፕሬዝደንት። የእሱ ዋና ጸሐፊ የነበረው ደግሞ በኦነግ የሞተ አቦማ ሚቲኩ የሚባል የኦሮሞ ልጅ ነበር። ከዛ በብዛት እንግዲህ የተማሪ ማህበር የማውቃቸው የተወሰኑ የተማሪ ማህበር መሪዎች ነበሩ።
አቦማ ምትኩ የሚለውን ሲያነሱ እዛ ላይ ከአቶ መለስ ጋር ተወዳደረ ያሉት ነገር አለ መሰለኝ።
አዎ፣ እሱ ነው። ብዙ እዛ ዝርዝር ውስጥ አልገባም፣ ግን እንደዛ ነበር።
ግን ከአቶ መለስ ጋር ተወዳድሮ አቶ መለስ አልፈልግም ብለው ለቀቁ ነው ያሉኝ።
እንደዛ ነው የነበረው እኔ እስከማስታውሰው ድረስ።
ለተማሪዎች council ፕሬዝዳንትነት ሳይሆን ለጸሐፊነት የተደረገ ውድድር እና ዩኒቨርሲቲ ውስጥ ጊዜ ቆዩ ማለት ነው።
ጸሐፊነት ጸሐፊነት ነው። እኔ ዩኒቨርሲቲ ውስጥ ወደ 14 ዓመት ነው BA ን የወሰድኩኝ።
አይ፣ ከሱማ በኋላ ነው እንግዲህ በዛን ጊዜ በለውጡ ጊዜ ውስጥ።
በዛን ጊዜ አብዮቱ የመጣ ሁለተኛ ዓመት ተማሪዎች ሆነን ነው። አንደኛ ዓመት ጨርሼ ሁለተኛ ዓመት የመጀመሪያው ሴሚስተር እንደጨረስን ነው አብዮቱ የመጣው።
እንግዲህ በወቅቱ ያው ቀደም ሲል ያነሷቸው ሰዎች አሉ፣ እነ ፕሮፌሰር ጌታቸው በጋሻው፣ ከዛ ውጭ አቶ መለስ ነበሩ፣ አቶ አባይ ፀሐዬ ነበሩ።
አባይ ፀሐዬ ማነው የእንግሊዝኛ editor የሚባል የ Struggle የሚባል የተማሪዎች መጽሔት አለ።
ትግላችን Struggle በእንግሊዝኛ ብቻ የሚባለው።
No፣ Struggle፣ አዎ፣ ትግላችን በስሙ የውጭ ተማሪዎች ንቅናቄ፣ የሀገር ውስጥ ግን Struggle ነበር። የዛ ዋና አዘጋጅ መለስ ተክሌ የሚባል፣ መለስ ዜናዊ ስሙን የወረሰው ሰው ነበር፣ በደርግ የተገደለ። እሱ ነው ዋና አዘጋጅ የ Struggle ኡ። ከዛ የእንግሊዝኛ አዘጋጁ አባይ ፀሐዬ ነበር። የአማርኛ አዘጋጁ ግን አይቼው አላውቅም የት እንደደረሰ። ግርማቸው የሚባል፣ ግርማቸው አለሙ ይሁን ግርማቸው ግርማቸው ለማ አይደለም፣ አረ እሱ አይደለም።
ግርማቸው ለማ። የተገደለው አይደለም።
ግርማቸው አለሙ ይሁን አባቱን ስም ረስቼ፣ እሱም የሀረር ልጅ ነው ለነገሩ ይሄ ግርማቸው። እሱ ደግሞ የአማርኛ አዘጋጅ ነበር።
ሌሎች የሚያስታውሷቸው አሉ እዛ ዩኒቨርሲቲ ውስጥ እንደው በተማሪዎች ትግል ውስጥ ያለፉ አሁን ፖለቲካ ውስጥ?
እና እሱ በብዙ አስታውሳቸው። አሁን አሰፋ እንደሻ የሚባል ነበር የኛ ጊዜ።
እና አቶ አሁን እና አቶ ባሮ ቱምሳ ምናምን እዛ ነበሩ ተማሪዎች ትግል ውስጥ ነበሩ፣ senior ናቸው።
No፣ እነሱ የኛ ይቀድማሉ።
እና አቶ ገላሳ ዲልቦስ?
ገላሳ የኛ አንድ አመት የኛ junior ነው። አንድ አመት ከኛ ኋላ ነው። እሱም የተማሪዎች እዚህ የተማሪዎች ማህበር አባል ነበር።
እና አቶ ሌንጮ ለታ senior ነበሩ።
አዎ፣ እሱም senior ነበር። ይቀድም እኛ ስንገባ ጨርሷል።
እንግዲህ 2 ዓመት ያህል እንደሄዳችሁ ለውጡ መጣ።
ለውጡ መጣ። አንድ አመት ተኩል ባለው ለውጡ መጣ።
Okay፣ አጋማሹ ላይ 66 ላይ ያው
መጣ። ከዛ በኋላ ሁለተኛ ሴሚስተር የሚባለውን አልተማርንም እና ሁለተኛ ሴሚስቴሩ ከሞላ ጎደል በእንትን ነው ያለቀው። አንድ ጊዜ የወሎ ረሃብ፣ አንድ ጊዜ አብዮቱ መጣ። ደርግ ማን ነው ወታደሮች ወደ ስልጣን ይጠጋሉ፣ ወደ ኋላ ይመለሳሉ። አንድ ግማሽ ዓመት ያክል እንዳውም ትዝ ይለኛል ስልጣን የሚይዘው ጠፍቶ በአየር ላይ ይንሳፈፍ ነበር።
ማዕከላዊ የመንግስት ስልጣን ነው።
የመንግስት ስልጣን አጼው ማዘዝ የቻሉበት ሁኔታ ላይ አልነበረም። የዚህ የአጼው መንግስት ባለስልጣናት የሚሻኮታሉ። ተራማጆች የሚባሉም ደግሞ ብቅ ብቅ ብሎም በተደራጀ ቅርጽ መንቀሳቀስ አልቻሉም። ከዛ በኋላ እነዚሁ ያው መፈክሮች ከተማውን ይሞላሉ። ጊዜያዊ ህዝባዊ መንግስት፣ ጉልቻ ቢለዋወጥ ወጥን አያጣፍጥም፣ እንዳልካቸው መኮንን በመቃወም እንዲሁ ሲባል ወታደሩ ጠመንጃ ስለነበረው really የተሻለ እድል ነበረው። የኤሊ ጉዞም ይሁን በመጨረሻ ላይ ጨክኖ አጼውን መስከረም 2 1970 ላይ ማነው 67 ላይ አወረደ።
እናንተ ትምህርት ዩኒቨርሲቲ ተዘጋ በወቅቱ?
ትምህርት ቤቱ በእውነቱ አልተዘጋምም አትልም፣ ተዘግቷልም ማለት ያስቸግራል። ምክንያቱም በአብዛኛው እንትንን በአብዛኛው እዛ ነው የምንውለው የምናድረው። ተዘግቷል ማለት በጣም አስቸጋሪ ነው። የለምም ማለት በጣም አስቸጋሪ ነው።
ግን መደበኛ ተግባሩ ያው ዞሮ ዞሮ ተስተጓጉሏል ማለት ይቻላል።
እሱማ ቆሟል። መደበኛ ተግባሩ የማስተማር ተግባሩ ቆሟል።
ከዛ 67 መጀመሪያ እንግዲህ አብዮቱ መጣ፣ ንጉሱ ወረዱ፣ ደርግ ስልጣን ያዘ።
አብዮቱማ የመጣው 66 የካቲት።
አዎ ልክ ነው። ግን ወርደው
ንጉሱ የመጨረሻው እንትኑ እርምጃው ንጉሱን ማውረድ ነው።
የመንግስት ለውጥ እንበለው እሱ በይፋ።
የመንግስት ለውጥ
አዎ። እና እሱ ከተፈጸመስ በኋላ ምን ትምህርቱ ቀጠለ? ምን ነበር ከዛ በኋላ የሆነው ነገር?
እሱ ከተፈጠረ ከእንትን በኋላ ትምህርት ቤቱ መከፈት ተከፍቷል። እንትኑ ግን መደበኛ ስራ አልጀመረም። ምክንያቱም ደርግ በፍጥነት ከየት እንደመጣ ያላወቅነው ከየት እንደመጣ፣ ነገር ግን የተማሪው ንቅናቄንም ተማሪውን በጣም የከፋፈለ እድገት በህብረት የሚባለው ሀሳብ መጣ። አብዛኛው ተማሪ ምንድን ነው እንግዲህ የተወራው ወታደራዊ ጁንታው ታጋውን ከከተማ ለማስወጣት ነው፣ እድገት በህብረት መሄድ የለብንም የሚል መጣ። ከዛ በኋላ የለም ህዝቡን ሄደን ማደራጀት አለብን የሚለው ክፍል ወጣቶች ደግሞ ተፈጠሩ። በጣም ለመጀመሪያ ጊዜ ጉልህ የሆነ የመጀመሪያው ክፍፍል ተፈጠረ።
ግን በወቅቱ ወጣቱ ተደራጅቶ ነበር።
ዘመቻ እንሂድ ላይ
ተደራጅቷል ወጣቱ በኢህአፓና በመኢሶን።
እሱ ከዛ እንግዲህ በይፋ ወጥቶ የተንቀሳቀሱበት ሁኔታ ላይ አይደለም። ሁሉም በራሱ መንገድ underground ይገፋል። በስውር ተማሪዎችን አቅጣጫ ለማስያዝ፣ ለማደራጀት፣ ለመመልመል ሁሉም የበኩሉን ኢህአፓና መኢሶን ብቻ ሳይሆን በዛን ጊዜ ብዙ ቡድኖች ተፈጥሯል። ሁሉም ይሯሯጣል፣ ወረቀት ይበተናል። ማን እንደሚበትን ማን እንደዛ እንደሚያደርግ አታውቅም። ዞሮ ዞሮ ግን ጎላ ብሎ የወጡት ኋላ ሁለቱ ናቸው፣ ኢህአፓና መኢሶን።
እና በዛ ሂደት ውስጥ እንግዲህ አሁን ወደ ምንድን የዚህ እድገት በህብረት የስራ ዘመቻ የሚባለው ወደ ገጠር የሚደረገው ዘመቻ ላይ እዛ ላይ ችግር ተፈጠረ ወይ ደግሞ በተማሪው መካከል ክፍፍል ተፈጠረ?
እንሂድና እንሂድ ላይ ቀላል ያልሆነ ክፍፍል ተፈጠረ። ወደ መጨረሻው ግን ወደድንም ጠላንም አብዛኛው ወደ ዘመቻው ወደ መሄዱ ተገደድ። የተወሰኑቱ ግን ትዝ ይለኛል የትግራይ የተወሰኑት ልጆች ከዚህ በኋላ በቃም ብሎ ወደ ትግራይ ሄዱ እና አረጋዊ በርሄ ሌሎቹ የትግራይ ህወሓትን ኋላ የፈጠሩት።
እና አቶ አባይ ፀሐይም ነበሩበት ማለት ነው።
አዎ ነበረበት። እስከማስታውሰው ነበረበት።
እነሱ ወደ ጫካ ሄዱ።
ወደ ጫካ ሄዱ።
እናንተ ወደ እድገት
እኛ ወደ እድገት በህብረት
ሄዳችሁ። የት ሄዱ እርስዎ?
እኔ በእውነቱ የተመደብኩኝ ወለጋ ነበር። ግን በህፃንነቴ የአካባቢው ባለባቶች በጣም ነው የጎዱኝ። አባቴ በህፃንነቴ ነበረ የሞተብኝ። በጣም ነው የጎዱኝ እና እንዳውም ትምህርት ቤት ያስቀሩኝ እነሱ ናቸው። ገብቼ የሰው አራሽ ከመሆን ምንም ምርጫ ስላልነበረኝ ትምህርት አጥብቄ ያዝኩት በዛ ምክንያት ነው። በጣም ነው የጎዱ። አባቴ ትቶልን የሞተውን ወደ ሰባት ትዝ ይለኛል ወደ ሰባት በሬዎች ወደ ሰባት ስምንት በሬዎች ወሰዱብን። ከዛ በኋላ ድህነት በጣም ገባ ቤታችን ውስጥ። ያ ወደ እስከ ዘጠነኛ ክፍል ተሟግቼ በመጨረሻ ላይ በእኔ ላይ ተፈረደ። ሀብቴን ከፈለክበት ቦታ ፈልግ እንጂ ሰረቁ የተባሉ ሰዎች አልሰረቁም ተብሎ ተፈረደ። እነዛ ባለባቶች ደግሞ በማሰረቁም አሉበት፣ በማስጠፋቱም አሉበት። በሁለቱም ነው የተሳተፉት፣ በመብላቱ ከኛም ደግሞ ለማፈላለግ ብሎ ከእናቴ እስካሁን ትዝ ይለኛል ከእናቴ እምባ ጋር አሁንም በህይወት አለ። በየእንትኑ ብቅ ያደርጉታል። ኢህአዴጎች ሲጨነቁ እኔን ለማስከሰስ የአካባቢው ባለባት ቤተሰብ የሆነ ብቅ ይላል በየእንትኑ እና እሱ በማስበላትም ከሷም ከእምባ ጋር አንድ ወይፈን ወስደዋል ለማፈላለጊያ ብሎ እና እስከ ዘጠነኛ ክፍል ተመለስኩ፣ ተፈረደብኝ። ከዛ እንደ ያ ሀብት እንዳለ ነው ጠፋው። እና እሱን አሁን ምስክሮችም ምኖችም ስላሉ እሱን ሂሳብ ለማወራረድ ወደ ከወለጋ ወደ እንትን ወደ አምቦ አስለውጬ ሄድኩ።
ለመፋረድ ወደ አምቦ እንግዲህ በዛው መጽሐፉ ላይ የጠቀሱት ነገር አለ። እንግዲህ አሁን ይሄን ነገር ፈጸሙ የሚሏቸው ፊውዳል ኤቢሳ ሂርጳ የሚባሉ ኢብሳ ሂርጳ ነው።
ኢብሳ ሂርጳ።
አገኟቸው?
አዎ አሁንም ብቅ ይላል። እንዳውም ባለፈው 3 ወር የእሱ ዘመድ የኔም የኛም ደጋፊ የነበረ የእሱ ዘመድ ሞቶ አምቦ ሄጄ እዛ ጉደር ነበር።
ለቅሶ ላይ ቁጭ ብሎ ነበር። እኔን ሲያይ ሸሸ። ከ3 ወር በፊትም አይቼዋለሁ ማለት ነው።
አሉ ሰውየው ማለት ነው።
አለ በህይወት።
እንግዲህ ሄደው ሂሳቡን አወራረዱ ወይስ እንዴት ምን ሆነ? የእድገት በህብረት ስራ ዘመቻው ላይ?
አዎ፣ የተወሰነውን ያመኑት መለሱ። እሱ ለምሳሌ አልመለሰም። በዛው ደግሞ ከህዝቡ ጋርም መታረቅ አልቻለም፣ ከአካባቢው ህዝብ ጋር። በዛ ምክንያት በተለይ ለገበሬዎች ሰጥቶ ተስማምቶ መኖር አልፈለገም። ወደ መሸፈትም ምንም አንዳንድ ነገር ሞከሩ። በዛ ምክንያት ኋላ ላይ በዘመቻ ተደርጎባቸው ቤታቸው ምናምናቸው ተቃጥሏል። ያንን እንግዲህ እሱ እንደሚያውቁት ያው በታጋይነት እዛ አካባቢ የሚታወቀው መረራ ስለሆነ በዋናነት እሱ ነው እንደዚህ ያስደረገው የሚል ግምት ይዞ ነው እስካሁን ድረስ እንትን ያሉት። ግን የአውራጃው ፖሊስ አዛዥ፣ የአውራጃው ህዝብ ድርጅት ጉዳይ ዋና ኃላፊ፣ የአውራጃ ፖሊሶች ወደ 25 እስከ 30 ፖሊሶች ይሆናሉ። በመንግስት ነው የተወሰደው እርምጃው። እኔ ግን በግል የዚህ አካባቢው ታጋይ፣ የዛን ጊዜ ታጋዮች ወሰን ክልል አልነበራቸውም። የአካባቢው ታጋዮች ስለሆንኩኝ ከነሱ ጋር ሄጃለሁ። ከዛ ውጭ ግን የማዘዝም ስልጣን የለኝም፣ ምንም የለኝም። ግን እሱ የተመለከተው ያው እዛ አካባቢ በታጋይነት በጸረ ፊውዳል የሚታወቀው መረራ ስለሆነ የእነሱ እጅ አለበት የሚለው ነው ይዞ ነው እስካሁን ድረስ የቆየው። ዋና ጉዳይ ግን ቤቶቻቸው ምናምኖቹ ተቃጥሏል።
ያኔ okay። እንግዲህ የካምቦ ተመለሱ።
ከዛ በኋላ እንግዲህ ያን ማነው የእድገት በህብረት በዛ አውራጃ ሲንቀሳቀስ ቆየው። በመሀል ደግሞ የነዚህም ባለ እንግዲህ አካባቢው ይሄ ባለባት half class የሚባለው የራሳቸው መዋቅር አላቸው። በዛም ሊሆን ይችላል። በእድገት በዛው ላይ አንድ ወር ሆሎታ የሚባል አካባቢ አንድ ወር እንዲታሰር ተደርጓል። በዛው አንድ ወር በቀላል ያልሆነ እዛ ሆሎታ የሚባለው በአንዳንድ መልኩ እዚህ 7 ዓመት ከታሰርኩኝ በታች አይደለም የነበረው።
ከባድ ነበር።
ወታደራዊ ቅጣት ይባላል። በምግብ ይቀጡሃል። ምግብ ለምሳሌ የሰው ልጅ ምግብ ብቻ መሆኑ እዛ ነው የተረዳሁኝ። እና ሰው ሳይበላ really ምንም አይደለም። እና እዛ መጽሐፌ ላይ በዝርዝር አስቀምጫለሁ። አንድ ልጅ ለምሳሌ ምን ተመቶ አንድ እንትን የሆነ መኮሮኒ ከአፉ እንዲተፋ ማድረግ፣ ያን ስታይ ቅጣቱ ቀላል አልነበረም። አንድ ወርም ቢሆን አዎ፣ እንትን የሚል ነበር።
ከባድ ጊዜ ነበር።
ብዙ ነገሮች አሉ። እዛ ዝርዝር ውስጥ
ከሆለታ ወዴት ሄዱ ማለት ነው?
ከሆለታ ተፈትቼ እንደገና ያሳስረኝ ሰውዬ አሁንም አለ በህይወት። ከ30 ምን ዓመት በኋላ ተገናኝተን ተሳስመን ነበረ። ጀነራል፣ አሁን ጀነራል ሆነ፣ የዛን ጊዜ ሻለቃ ነው። ከበደ አርሜዴ የሚባል ጀነራል ነበር። ከዛ የእሱ ጓደኛ ኩምሳለታ የሚባል፣ እሱም የአምቦ ልጅ ነው ለነገሩ። እሱ የሆነ እንትን ታረቁና መልሰው ብሎ የሆነ መስታወሻ ጻፈለት። ከዛ በኋላ ተመልሼ ሂሳቤንም ሳላወራርድ ወደ እንትን ተገፋው። ወደ ማነው ወደ አምቦ አካባቢ ሳይሆን እኔ ምንም የማልታወቅበት ሆሎታ ወረዳ እንደገና ተመደብኩ። ወደ አንድ አመት አካባቢ እዛ ነው የቆየሁኝ።
በዚህ በዘመቻው ላይ?
በዘመቻው ላይ።
ከዘመቻው በኋላ ወደ ምን ሆነ?
ወደ አዲስ አበባ ዩኒቨርሲቲ ተመለስኩ።
ትምህርቱን ቀጠሉ?
ትምህርት የቀጠልኩ።
እስከ መቼ?
እንግዲህ ምንድን ነው፣ አዲስ አበባ ዩኒቨርሲቲ ሊመለስ መኢሶን አባልም የሆንኩን አዲስ አበባ ዩኒቨርሲቲ ሊመለስ 2 ሳምንት ሲቀር ነው። መንገደኛ ሁሉ ኢህአፓና መኢሶን ከሆነ በኋላ እስከዛ ድረስ የኔ group ማጥናቱን ለምን ኢህአፓና መኢሶን ለምን እንደተለዩ፣ ሁለቱም ያው አንድ መጽሐፍ ቅዱስ ነው የሚያነቡት። ያው የሌኒን፣ የስታሊን፣ የማኦ ሴቱንግ፣ የሜን፣ የካርል ማርክስ ሁሉም መጽሐፉ አንድ ነው። ሁለቱን ለምን የተለያየ ቡድን እንደሆኑ እስኪገባን ድረስ ነበር የሁለቱም አባል አንሆንም ብለን የተለያየ ነው። ነገር ግን ወደ መጨረሻው አካባቢ የግድ አንዱ መምረጥ ነበረብኝ። ምክንያቱም ዝርዝር ውስጥ አልገባም፣ እዛ መጽሐፍ ላይ ጽፋለሁ። መምረጥ ነበረብኝ። እስከዛ ግን የፖለቲካ ሳይንስም ተማሪ ሆኜ የነበረው የሶሻሊዝም የዛን ጊዜ ክርክር ሁለትና ሶስት መጽሐፍ ሳያነቡ አባል ብዙ ድርጅት አባል የሆኑት ጋር ሳይ በችኮላ ብዙ በችኮላ በጓደኝነት በምን ተማሪዎች የብዙ ድርጅት አባል ሆነዋል። በተለይ እነሱን የቀደመ ሰው እዛ ከሆነ ወደዛ የሄዱባቸው ሁኔታዎች አሉ። ከዛ የተለየ መንገድ ሞክረን ነበር። ለእኛም ያው ብዙ እንትን አልነበረም። 2 ሳምንት ሲቀር አንድ አበበ ወርቁ የሚባል አንድ ካናዳ የሚኖር፣ አሁን ካናዳ ነው። እሱ የድሮ classmate ነበር። እሱ አምቦ ድረስ መጥቶ ፈለገኝ። ከዛ ኢህአፓ የገደለው አንድ ገብረ እግዚአብሔር የሚባል ልጅ ጋር መጥቶ ተደራደርን። በብዙ መንገዶች የመኢሶን አቋም ለእኔ የዛን ጊዜ የበለጠ በተለይ የተደራጀ የታጠቀ የህዝብ እንትን የሚለው የበለጠ የሳበኝ፣ ህዝብ መጀመሪያ መማሩ መደራጀቱ መቅደሙ ይሻላል በሚለው በገባችን የ political science እውቀት ያንን መረጥኩኝና አባል ሆኜ በቀጥታ ወደ ዩኒቨርሲቲ ገብቼ የመኢሶን የዩኒቨርሲቲ አመራር አባል ሆንኩ።
ዩኒቨርሲቲው ቀጠሉ ወይስ እስኪመረቁ ቀጠለ ማለት ነው?
ዩኒቨርሲቲ እንደገባው 69 እንግዲህ የመኢሶንና የኢህአፓም የደርግም ተጨምሮ ውጥንቅጡ የወጣበት እንትን ነበር። ከብዙ ሞቶች ጋርም የተጋፈንበት ያ 69 ነበር። የተወሰኑ ከኔ ጋርም የነበሩ ልጆች የተገደሉበት ሁኔታ ነበር። ዩኒቨርሲቲ ውስጥ ኢህአፓና መኢሶንም በጥይት ድረስ እየተፋለመበት ነበር። በአንድ በኩል እንግዲህ የዩኒቨርሲቲ መጨረሻ ላይ የዩኒቨርሲቲ መኢሶን አመራሪም chairman የሚባለው የመኢሶን ኮሚቴ ሆኜ ነበር። ምንድን ወደ መጨረሻ አካባቢ በጣም ውጥረቱ ቢበዛበትም በአንድ በኩል ትምህርትን መማር ማድረግ ያለብኝን at least academically ወደኋላ እንዳልቀር የሚችለውን ይሞክር ነበር። በሌላ በኩል ደግሞ ያው ለመኢሶን የማደራጀቱን ስራ ይሰራ ነበር። መጨረሻ ላይ ግን ያው 69 መጨረሻ ላይ መኢሶን ሲወጣ እኔም አምቦ አካባቢ፣ አዲስ አበባ አካባቢ ለጊዜው ትንሽ ከቆየ በኋላ የአዲስ አበባን ስራ፣ አዲስ አበባና አየር ኃይል አካባቢ ነው ሰራ የነበረው አምቦ መስመርን ጨምሮ። በመጨረሻ ላይ ትምህርት ለመቀጠል የማልችልበት ሁኔታ ተፈጠረ። እሱም ደርግም መኢሶንን የማሳደዱ እንትን ትንሽ አጠናክሮ ቀጠለበት። ከዛ በኋላ ደግሞ አምቦ አካባቢ የተመደበው የመኢሶን ቡድን በዶክተር ተረፈ ወልደ ጻድቅ የሚመራው እዛ አካባቢ የተሻለ የመደበቂያም የተሻለ እንቅስቃሴም ለማድረግ ስላልቻለ ወደዛ እንዲመደብ ተደረገ። ከዛ ሶስተኛ አመት ከጨረስኩ በኋላ አንድ አመት ሲቀረኝ ማለት ነው፣ ያንን ለማገዝ ወደ አምቦ ሄድኩ። ትዝ ይለኛል ዶክተር ተረፈ የትምህርት ሚኒስቴር ሚኒስቴር ስለነበረ ለቀሩት ጓደኞቹ እንትን ብሎ አምቦ ሁለተኛ ደረጃ ተቀጥሬ አስተማሪ ሆኜ እንዲሄድ አደረገ። ከዛ በህይወቴ የመጀመሪያውን ደሞዝ፣ የአንድ ወር ደሞዝ በልቼ፣ ከዛ በኋላ ግፊቱ አፈናው ስለሰፋ በኢላማ ውስጥም ስለገባሁ ከአምቦ ከተማም ወደ መሰወር ሄድኩ።
ዩኒቨርሲቲ ተዘጋ ወይስ ከዛ በኋላ ምንድን ነው የሆነው?
እንግዲህ በክረምት ነበር። ወደዛ ክረምት እንዳለቀ ተመልሼ አልገባሁም። አራተኛ ዓመት አልተመዘገብኩም። ከዛ በኋላ የመኢሶን አካባቢ ትምህርቴን እንግዲህ ትቼ መቀጠሌ ነበር። እዛ ውጥረቱ ቀላል አልነበረም። እና ኃይሌ ፊዳም ወደ ነሐሴ አካባቢ መጨረሻ ይሁን ወደ መስከረም መጀመሪያ ላይ ተያዙ። ከዛ የመኢሶን መሪዎች የነበሩ የተገደሉ አሉ። እንግዲህ አምቦ አካባቢም የነ ዶክተር ተረፈን ሁኔታ ለማገዝ የሞከርኳቸው እስከ ጥር ድረስ ሞከርኩ። በጥር ላይ ቀላል ያልሆነ እስካሁን ድረስ በህይወት የማልረሳቸው ክደቶች ተፈጸሙብን። ታላቅ ወንድሜን ጨምሮ እነ ዶክተር ተረፈ እና ከበደ ድሪባ፣ ሽመልስ ኦላና፣ ለማ ፊዳ፣ አሰፋ ነመራ ኢዮብ ታደሰ፣ መሪድ በቀለ የሚባሉ፣ የዶክተር ተረፈ ባለቤት አጥናፍ በሙሉ እዛ ሲያልቁ የአጎቴ ቤት ነው ያለቁት። እኔ አምቦ ከተማ ነበርኩ የዛን ጊዜ፣ በእድል ዳንኩ። ከዛ በኋላ ብዙ አልቆየሁም። ብዙ መንገዶች ተዘጋጉ። ከሳምንት በኋላ እኔም ተያዝኩ።
ወደ እስር ቤት ተወሰዱ ማለት ነው።
አዎ፣ አምቦ ገበሬዎች አሳልፈን እንስጥ እና አንስጥ ላይ 2 ቀን ተጨቃጨቁ። ከ2 ቀን በኋላ አሳልፈን መስጠት አለብን የሚለው አየለ። ከዛ አምቦ ፖሊስ ጣቢያ ደግሞ 2 ቀን ታሰርኩ። ከዛ አዲስ አበባ መጥቼ ደርግ ጽሕፈት ቤት 2 ሳምንት ታሰርኩ። ከዛ ስድስተኛ ፖሊስ ጣቢያ ካዛንቺስ ላይ 2 ዓመት ታሰርኩ። ከዛ ከርቸሌ 5 ዓመታት አካባቢ ታሰርኩ።
7 ዓመት እስር ቤት ቆይተዋል።
7 ዓመት አካባቢ።
እንግዲህ የደርግ እስር ቤት ያሉት ቤተ መንግስት መሰለኝ።
አዎ፣ ደርግ ቤተ መንግስቱ እስር ቤት ሆኗል።
እዛ ነበር የታሰሩት እና አሁን እዛ ላይ መጽሐፉ ላይ ሲጠቅሱ እና ኃይሌ ፊዳም እዛ ነበሩ።
ለ2 ሳምንት። አዎ። አዎ፣ እኔ የነበርኩበት ጊዜ ለሁለተኛ ዙር ምርመራ ተመልሶ ኃይሌ ፊዳ ነበር፣ አስፋው ሽፈራው የሚባል አምቦ የህዝብ ድርጅት አውራጃ ኃላፊ ነበር፣ የምንታወቀው እዛ ነበር። ከሀዲያ ተይዞ የመጡ ሁለት ልጆች ነበር። አንዱ በለጠ ሞቶሮ የሚባል፣ እነዚህ ነበሩ እዛ።
በአጠቃላይ መጽሐፉ ራሱን የቻለ ሰፊ ታሪክ ያለው መጽሐፍ ነው። ምናልባት እሱን ደግሞ በሌላ ጊዜ እንዲሁ በስፋት ልንመለስበት እንችላለን። እዚሁ ላይ ግን እርስዎ ያው የተማሪ ንቅናቄ በየአቅጣጫው አብዮቱ እየመጣ በነበረበት ወቅት በተጋጋለበት ጊዜ ምርጫው በኢህአፓና በመኢሶን መካከል ስለነበር አንዱን መረጥኩ የሚል ነገር አንስተዋል። ኢህአፓና መኢሶን ብቻ አልመሰሉኝም፣ ቀደም ሲል እርስዎም ጠቅሰዋል። ሌሎች ኃይሎችም ነበር። ለምን እነሱ ላይ ምርጫውን አደረጉ?
ሌሎች ኃይሎች እንኳን ኋላ ኦነጉ ነው የወጣው ኢጫት ካልሆነ በስተቀር።
Okay፣ ኢጫት ነበር።
በእውነቱ ብዙ እንትን አልነበረም። ብዙ የወጣቱን ልብ የሳቡ አልነበሩም። ሌሎቹ ያን ያክል ውድድር ውስጥ የሚገቡ አልነበሩም። ኢህአፓና መኢሶን ግን በትክክል ተወዳዳሪዎች ነበሩ። ኢህአፓ በወጣት ብዛት፣ ተከታይ ብዛት ይበልጥ ነበር። መኢሶን ደግሞ ይሄ ተማሪ የሚባለው ምንድን ነው፣ ወደ ላይ በፊደል ገፋ የሚባለው ክፍል፣ ከኤሊቱም ትንሽ ተማሪ የሚባለው አካባቢ ሰው ኃይል ነበረው። ዞሮ ዞሮ ሁለቱ ነበሩ ማለት ነው። በሀገር አቀፍ ደረጃ የሚንቀሳቀሱ ወደ ብሔር ንቅናቄ ሆኖ ማን ነው የወጣው ኢጫት ካልሆነ በስተቀር ሌሎቹ ለውድድር ለእኔ ስሜትና በነበረው እይታና የፖለቲካ እውቀት ለውድድር የሚቀርቡ ከእነዚሁ ናቸው፣ እነዚህ ሶስቱ።
ክቡራን ተመልካቾቻችን፣ ከጥቂት ደቂቃዎች በኋላ እንመለሳለን። የኢትዮጵያ ሳተላይት
በጣም አመሰግነው ዶክተር መረራ፣ ሰፊ ጊዜ ወስደናል። እንደው ወደ ማጠቃለያ ከመሄዳችን በፊት የኦነግ መስራቾች እነ አቶ ሌንጮ ለታ እነ ዶክተር ዲማ ነጎ ኦዴግ የሚል ድርጅት መስርተው በኢትዮጵያ አንድነት ጥላ ስር የኦሮሞ ሕዝብ ችግርን መፍታት ይቻላል የሚል አቋም ላይ ደርሰው ወደ አገር ቤት ለመግባትም ወስነዋል። እንዴት አዩት?
እኔ እዚህ ውስጥም ዝርዝር ውስጥ አልገባም፣ ግን ቀላል ያልሆነ ወይም ያልሆኑ ወጥመዶች አሉ። እንዴት ያንን አልፎ ፖለቲካ ገብቶ እንደሚሰሩ ያው እነሱ ቢመልሱት ይሻላል።
በጣም ነው አመሰግነው። ግን ያው በተለያየ መንገድ የኢትዮጵያን ፖለቲካ በቅርብ ለሚከታተለውም ሰው ያው አገር ቤት መግባታቸው እሱ ሌላ ሊያነጋግር ይችላል። ግን የመጡበት መንገድ የኦሮሞ ጥያቄ በመገንጠል ብቻ ይፈታል የሚለውን ነገር ትተው በኢትዮጵያ አንድነት ጥላ ስር የኦሮሞ ሕዝብ ጥያቄ ይፈታል የሚለውን እንደ ትልቅ እርምጃ የተመለከቱ ወገኖችም መኖራቸው ግልጽ ነው። ዶክተር መረራ በጣም ነው የምናመሰግነው። ኢሳት ዋሽንግተን ዲሲ ስቱዲዮ ድረስ ተገኝተው ከኢሳት ጋር ይህን ሰፊ ቃለ ምልልስ ስላደረጉ። ዶክተር መረራ እንደው የመጨረሻው ነገር ሲያነሱ አንድ ነገር ተወሰኝና ነው። አይ ብዙ ጊዜ የምትሄዱበት መንገድ ለሁላችንም የምትሆን ኢትዮጵያን መፍጠር አይቻልም፣ ኢትዮጵያን ወደ አደጋ ይወስዳል የሚል ነገር፣ ለልጅ ልጆቻችሁ የማትሆን ኢትዮጵያ ትመጣለች የሚል ነገር ሲያነሱ የህወሓትማ ፍላጎት ኢትዮጵያ ካልተሳካላት ያው የትግራይ ሪፐብሊክ የሚለው ነገር ስለሆነ ለእነሱ ብዙ አደጋ መስሎ አይታያቸውም። ኢትዮጵያ ካለች አለች፣ ከሌለች መጀመሪያ ያሰብንበት ቦታ ላይ እንቆማለን የሚል ነገር፣ እሱንስ በዛ በኩል ችግር ይገጥማቸው እንደው ብዬ ነው።
ነው አይመስለኝም። እኔ አዲስ አበባ ላይ ከተሸነፉ ወይም አዲስ አበባ በእንደዛ አይነት ማነው ማዕከላዊ መንግስት የኢትዮጵያ መንግስት የሚለው ከተበተነ ያ ህልም ይኖራቸው አይኖራቸው እርግጠኛ አይደለሁም። ካላቸው ግን ህልም ሆኖ ነው የሚቀረው። ትግራይ ላይ የተረጋጋ ሪፐብሊክ ለመፍጠር የሚችሉበት እድል ይኖራል የሚል ግምት የለኝም። ሁላችን መርከቡ ሁላችንም ወይ ይዞን ይሰምጣል ወይም ደግሞ እንደ ሩዋንዳ አንዳንድ ነገሮች የማይሆን ጨዋታ ውስጥ አስገብቶ ከዛ ተመልሰን ይወጣ ይሆናል። እንትኑ ቀላል አይደለም ነው እኔ። ስለዚህ ያንን ህልምም ካላቸው ቀላል ህልም አይሆንም፣ ለማሳካት ቀላል ህልም አይሆንም። ያም ዋስትናቸው የሚሆን አይመስለኝም።
ዶክተር መረራ፣ እንግዲህ ከእርሶ ጋር አንዱን ነገር ስንይዝ እንደው የመጨረሻን ነገር ላንሳ። ስለ ለገዢዎቹ ወይ ደግሞ ለኢትዮጵያ መንግስት ባለስልጣናት ጥሪውን ሲያቀርቡ መጽሐፉ ላይ አንድ ቦታ ስለታሰሩበት ቦታ ሲገልጹ ከአጼ ምኒልክ ጀምሮ እስከ ጠቅላይ ሚኒስትር ኃይለማርያም ድረስ በስልጣን በቆዩበት ቦታ ላይ የሚል ነገር አንስተዋል። እርሶ የታሰሩት እና እንደው እስቲ ከአጼ ምኒልክ ጀምሮ እስከ አጼ አቶ ኃይለማርያም ድረስ በኢትዮጵያ መንግስት የስልጣን ታሪክ ውስጥ በሙሉ ስልጣን ያሉ ሰዎችን ወይ ደግሞ እውነተኛ ስልጣን ያላቸውን ሰዎች ልንጠቅስ እንችላለን ወይ? አጼ ምኒልክ የኢትዮጵያ ንጉስ ነበሩ። አጼ ኃይለሥላሴ እንመጣለን እና በዛ ሂደት ውስጥ ያ ቤተ መንግስት እውነተኛ ስልጣን ያላቸውን ሰዎች ይዞ ቆይቷል ወይ? ከዛ አንጻር ልንመለከተው እንችላለን።
እውነተኛ ስልጣን እንግዲህ ምን ስልጣን
ፈላጭ ቆራጭነቱን ኢትዮጵያ ውስጥ ፈላጭ ቆራጭነቱን እንጂ ዴሞክራሲያዊ ስርዓት መቼም
አዎ፣ በዛ ደረጃ to be fair ማለት ነው። አቶ ኃይለማርያም ደሳለኝ እዛ ደረጃ ይድረሱ አይድረሱ እርግጠኛ አይደለሁም። እስከ አቶ ኃይለማርያም ደሳለኝ ድረስ የሚኒልክ ቤተ መንግስት ያስተናገደው እንደ ምኒልክ የሚያስቡትን ነው። ማለት ፈላጭ ቆራጭ አገዛዝ ለመምራት የቻሉትን ነው። የአቶ ኃይለማርያም ደሳለኝ ላይ ግን እርግጠኛ አይደለሁም። ያንን ስልጣን ይኑራቸው አይኑራቸው፣ እዛ ደርሰዋል አልደረሱም እርግጠኛ አይደለሁም። ሌሎቹ ግን በዛ መንገድ የተጓዙ ናቸው።
እንደው እዚህ ላይ ዶክተር መረራ እንደው ምናልባት ያው ስለ ነገስታቱ ስላነሳን ነው፣ ኦሮሞ በኢትዮጵያ ፖለቲካ ውስጥ የመሪነት ሚና የለውም የሚለው ነገር ላይ ከኮሎኔል መንግስቱ ኃይለማርያም በላይ ፈላጭ ቆራጭ አልነበረም 17 ዓመት እና ተፈሪ ባንቲም ያው በወሳኝ ወቅት ላይም ባይሆን እሳቸውም በተወሰነ ጊዜ የሀገሪቱ መሪ ነበሩ እና ይሄኛውን ነገር ለምንድን ነው ኦሮምኛ ተናግሮ ከመግዛትና ካለመግዛት ጋር እያያዛለሁ ኦሮሞ የኢትዮጵያ ፖለቲካ ስልጣን ላይ ለመውጣት?
ዋናው ጉዳይ የፖለቲካ ስርዓቱ ነው። ፖለቲካ ስርዓቱ የማን ነው የሚለው ነው። መጽሐፌ የመጀመሪያ መጽሐፍቶችን አይቴ ከሆነ ወይ ከዛ በፊት የጻፍኳቸው ጽሁፎች አይቴ ከሆነ ኦሮሞ በኢትዮጵያ ውስጥ የነበረው ሚና እስከ ወሎ፣ እስከ የጁ dynasty፣ እስከ ጎንደሬን ወደ 80 ዓመታት በበላይነት ስለመራው፣ ሸዋ ውስጥም እና አፄ ኃይለሥላሴን ጨምሮ የነበሩት መሪዎች ይጨምራል ማለት ሚናቸው። ለምሳሌ የአድዋ ጦርነት ላይ እነማን ነበሩ? ከአፄ ምኒልክ በታች ጣይቱን፣ ባልቻ አባነፍሶን፣ ጦር ሚኒስቴሩ ፊታውራሪ ገበየሁን፣ የአፄ ኃይለሥላሴ አባት ራስ መኮንንን፣ የጎንደሩ ጦር አዛዥ ወይ ገዢ የእቴጌ ጣይቱ ብጡል፣ ራስ ወሌ ቡጡል፣ የጎጀሙ ራስ አዳል ወይም ንጉስ ተክለ ሃይማኖት፣ የወሎ ጦር አዛዥ ንጉስ ሚካኤል ወይም መሐመድ አሊ፣ እንደዚህ እያልክ ብዙ ኦሮሞዎች ነበሩ እዛ ውስጥ እና ያንን ፖለቲካችን የተፈጠረው ያንን በማጉላት ነበር። ከብዙ የኦሮሞ እንትኖች ጓደኞቼ ጋር የተጣላሁበት ማለት ነው። እና የኔ ምንድነው ኢትዮጵያ ታሪክ ላይ ዞሮ ዞሮ የ dual ምንድነው በአማርኛ በትክክል አላውቅም።
የጥምርን በለው።
የኦሮሞ ሚና ሁለቱም ነው። ዋናው እንትን ሁለቱም ነው።
የገዥነትም የተገዥነትም።
ያው የገዢነትም የተገኝነትም ሚና ውስጥ ተሳትፈዋል። በተለይም ምኒልክ ወደ ደቡብ ወደ ኦሮሚያና ሌላው ደቡብ
በሚያስፋፉበት
በሚያስፋፉበት ጊዜ ቀላል ያልሆኑ የኦሮሞ ጀነራሎች ራስ ጎበና ብቻ ሲሆን ሌሎቹ ተሳትፏል። ቀላል ያልሆነ የኦሮሞ ሕዝብ ደግሞ ተፈናቅሏል። መሬቱ ተወስዶበታል። የአባቱ የእናቱ መሬት ተወስዶበታል። ለነገሩ አሁን የአያቴም ማነው ቅድመ አያቴ መሬትም ማነው መጽሐፌ ላይ አይቴ ከሆነ አድዋ አልዘመቱም ተብሎ ተወስዷል እና እሱ እንትን ነው ቀላል ያልሆነ እንትን ተደርጓል። እኔ እዛ ክርክር ላይ ብዙ ጊዜ ይሻላል ብዬ የሚገምተው ተበደልኩ የሚለውም ማመን ይችላል በመበደሉ፣ አልተበደልክም ብሎ ከመከራከር ይልቅ ዋና ጉዳይ የትናንትናው እዛ ወቆ አቁመን የነገይቱ ኢትዮጵያ ላይ እንደራደር። እንዴት የነገይቱን ኢትዮጵያ በእኩልነት ለሁላችን የምትፈጥረው ኢትዮጵያ እንፍጠር ወደሚለው እንሂድ የሚለው ነው እኔ የሚሻለኝ። የታሪክ ክርክሩ ላይ ሁሉም የራሱ የራሱ የታሪክ ሂሳብ አለው ማለት ነው። ያንን የታሪክ ሂሳብ በቀላሉ ሰው አሁን በደረሰበት ደረጃ አትመን አምናለሁ፣ ተበደልኩ በል የለም አልተበደልክም። እነዛ ክርክሮች እኔ ከሱ ይልቅ ማተኮር ያለብን ማጉላት ያለብን ወደ መፍትሄው ነው። መፍትሄው የነገይቱ ኢትዮጵያን አብረን እንፍጠር ነው። እዛ ላይ መረባረቡ ለሁሉም ካሳ ይሆናል። ለተበደለውም አልተበደልክ ለሚለውም የተሻለ የፖለቲካ መፍትሄ ሆነ የነገይቱ ዲሞክራሲያዊት ኢትዮጵያን በጋራ ለመፍጠር መንቀሳቀሱ ነው። እዛ ላይ ማተኮሩ በጣም ይመረጣል የሚል ግምት አለኝ።
በጣም ነው አመሰግን ዶክተር መረራ። እንግዲህ ምናልባት ታሪኩን የኤሊቶቹና የታሪክ ባለሙያዎቹ ብቻ ሳይሆን ሰው ጋር በተገቢው ቢደርስ አንዳንድ ብዥታዎችም ሊጠሩ እንደሚችሉ ይታመናል። ያው ብዙ ጊዜ የኢትዮጵያ ታሪክ የ100 ዓመት ታሪክ ነው ተብሎ ሌላው የመሀልን የሰሜኑና የደቡብ ክፍል ከዛ በኋላ አብሮ መኖር እንደጀመረም ብዙ ሲነገር ስለቆየ ያ የፈጠረው ነገር አለ። በእርግጥ የአፄ ፋሲል እናት ኦሮሞ መሆናቸውን አሁን ከ200 ከ300 ዓመት በፊት የነበረ ታሪክ ቢነገር ለአንዳንዱ ሰው ተረት ነው ብሎም እንትን የሚል ይኖራል። ሰፊ እንትን ነው፣ ግን ታሪኩን በተገቢው ማድረስ በኩል ምናልባትም ምሁራኑም ፖለቲከኞቹም በተገቢ ሚናችሁን ተጫውታችኋል። እሱ የሰው እንግዲህ እንትን የሚሰጥበት ጉዳይ ይሆናል።
አዎ፣ እሱ እንዳለ ሆኖ ግን አሁንም የሚደግመው እኔ ያልኩን ነው። የትናንቱ ታሪክ እንዳለ ሆኖ በጥሩም በመጥፎነቱ ተመዝግቦ እንዳለ ተቀምጦ ያው ታሪክ የኢትዮጵያ ታሪክም ደግሞ ምንድነው መከራከሪያ ሆኗል። በእንግሊዝኛ contested terrain እንላለን።
አወዛጋቢ ሆኖ
አወዛጋቢ ወደሚለው አይነት ሆነዋል። እሱን ታሪክ ጸሐፊዎች ነገ ተነገ ወዲያ ሊወጡበት ይችላሉ። ዋናው ነገር ፖለቲካ መፍትሄው ዲሞክራሲያዊት ኢትዮጵያን በጋራ ለመፍጠር መደራደር፣ መነጋገር፣ መደማመጥ፣ ዲሞክራሲያዊ በሆነው ጨዋታ ላይ መስማማት ይጠይቃል። እዛ ላይ እናትኩር የሚል ጥሪ አለኝ።
በጣም ነው አመሰግነው።
አመሰግናለሁ። እኔ
ዶክተር መረራ እንግዲህ ከአዲስ አበባ ወደዚህ ወደ ዋሽንግተን ለስራ ጉዳይ በመጡበት ወቅት ኢሳት ስቱዲዮ ተገኝተው ይህን ሰፊ ቃለ ምልልስ ስለሰጡም በተመልካቾች እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችን ከዶክተር መረራ ጉዲና ጋር ያደረገውን ሰፊ ቃለ ምልልስ በዚሁ ያጠናቅናል። ጤና ይስጥልን።